ሰላም ለእናንተን ውድ የተከበራችሁት የሙሉ ለማ ቱብ ተከታታዮች እንዲሁም የፌስቡክ ጓደኞቼ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሰላማችሁ ዘባላችሁበት እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁት like፣ subscribe፣ share ማድረጉን እንዳትረሱ። ከዚህ በፊት ከኔ ጋር የቆያችሁትም ደግሞ እንኳን በሰላም ቆያችሁ ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። ዛሬ በጣም ደስ ብሎኛል። እሱ ምንድን ነው? ዛሬ የተወለድኩበት ቀን ነው። መልካም ልደት በሉኝ እስኪ መርቁልኝ እና በጣም ደስ ብሎኛል። ያው ስደት ቢሆንም በጣም ደስተኛ ነኝ። እግዚአብሔር አምላክ እድሜ ላይ እድሜ ስለጨመረልኝ በጣም ደስ ብሎኛል። እናንተስ እንዴት ናችሁ? ደህና ናችሁ? የሰላም ናችሁ? ስራ፣ ጤና፣ ህይወት ሁሉ ሰላም ነው? ዩቱባችሁ እንዴት ነው? እንዴት እየሄደ ነው? እና ብዙ ልጆች ብዙ ጓደኞች ዶላር እየጨመረ አይደለም፣ በጣም እየቀነሰ ነው፣ ካለውም እያነሳብን ነው ምናምን እያላችሁ እየሰማሁኝ በቴሌግራም በዩቱብም እየሰማሁኝ ነው። እሱ ምንድን ነው? እኛ ደግሞ ምናልባት በቀን በቀን ወይ ቪዲዮ ላንለቅ እንችላለን ወይም live ላንገባ እንችላለን። በስራችን ምክንያት busy ልንሆን እንችላለን። ግን ከዚህ በፊት upload የተደረገውን ቪዲዮዎች ዝም ብለን በ playlist group የምናጫወት ከሆነ ብዙም አይቆጥርልንም ማለት ነው። ብዙም ዶላር አይቆጥርልንም። ግን እኛ ደግሞ በቻልነው መጠን ቪዲዮ upload ብናደርግ ሰርተን፣ ሁለተኛ ደግሞ live ትንሽ ትንሽ አለ አይደል፣ እስከ 15 ደቂቃ እስከ 12 እስከ ተኩል ሰዓትም live ገብተን ብንወጣ ጥሩ ነው። ግን የበፊቱ አሁን ከዛሬ ወር 4 ወር ወይ ከ5 ወር በፊት የተለቀቀው እየ post ነው ቪዲዮዎችን ስናጫወት ምንም እየጨመረ አይደለም። እውነት ነው። ሌሎቹ ደግሞ ስለ subscribe እያወራችሁን ብዙ ቦታ ላይ አየዋለሁ። Subscribe አሁን ለምሳሌ ልጆቹ አይተው subscribe ያደርጋሉ፣ እንደገና አነሱብን ምናምን ትላላችሁ። እሱ ልጆቹ አንስቶባችሁም ሳይሆን አንዳንድ መጥፎ ልጆች አሉ፣ አዎ ያነሳሉ። ግን ዩቱብ ራሱ የሚያነስበት ጊዜ አለ። ስለዚህ ደግሞ እናንተ ዩቱብ እሰራለሁ ብላችሁ ከተነሳችሁ ግዴታው ትዕግስት ያስፈልጋል። እውነት ለመናገር ማለት ነው። ትዕግስት ከሌለ ዩቱብ በጣም አስቸጋሪ ነው። አንደኛ በ subscribe ዙሪያ፣ ሁለተኛ ደግሞ 4000 ሰዓት hour 4000 ሰዓት ማሙላት ማለት ትንሽ አይደለም፣ በጣም ከባድ ነው። እንኳን የ1000 subscribe ተውት። እሱ አሁን ለምሳሌ በ group ኦቹም በ sub for sub ላይም ገብታችሁ መሙላት ትችላላችሁ። አንድ ወር ባልሞላበት ጊዜም መሙላት ትችላላችሁ። ግን 4000 ሰዓት hour ከሞላነው በኋላ ደግሞ ይቀበል አይቀበል እያልን ብዙ ስጋት አለ። ስለዚህ እናንተ ደግሞ ጠንክራችሁ ተስፋ ሳትቆርጡ፣ አሁን ብዙ ጓደኞች እኔ የሚያውቃቸው በእውነት ነው የምላችሁ፣ ሰዓት ከሞሉ በኋላ subscribe ኡ ከሞሉ በኋላ ፎርም ሲሞሉ ሳይቀበሉ ወይም የሆነ ወራት ቀጠሮ ሲሰጥ በቃ ሰልችቷቸው በዛ የተውት ብዙ ጓደኞች ያሉ ማለት ነው። እኔ በበኩሌ እናንተ ያው ቀጠሮ ከሰጡ ቀጠሮ በሰጠበት ቀን እስከሚደርስ ድረስ በትዕግስት መጠበቅ ነው። እስከዛም ድረስ ደግሞ ቪዲዮ ማጫወት ነው፣ አለማቋረጥ ነው። አሁን ያው አንዳንድ ጊዜ የሆነ ቪዲዮአችን ላይ ችግር ከተገጠመብን እንትን አለ አይደል፣ የሆነ ነገር ያስቀምጣል። ያ ቪዲዮ ደግሞ ከ delete ነው ሰዓት እንደገና ይቀንስብናል ማለት ነው። ስለዚህ ሰዓቴም ሞልቻለሁ አላጫውትም፣ ያው ቀጠሮ እጠብቃለሁ ካላችሁ ደግሞ አንዳንድ ጊዜ ሰዓት የሚቀንስበት ሰዓት ስላለ ቀጠሮ እስከሚደርስ ድረስ ያው ግዴታ ማጫወት አለባችሁ ማለት ነው። እንደ አጋጣሚ ነው አሁን እኔ የኔን happy birthday መልካም ልደት እንድትበሉ በመጣሁት እንትን ላይ መንገድ ላይ ደግሞ ይሄንን ምክር ለእናንተ ሊያካፈላችሁ ብዬ ነው።
ምክንያቱም ብዙ ችግር አለ ዩቱብ መስራት ላይ። አንዳንዶቹ ደግሞ እንኳን money ከሆኑ በኋላ፣ ከተቀበሉ በኋላ እንደገና ወደ ኋላ ይመልሳሉ። ማለት ወደ ኋላ እንደገና ሰዓት ይቀንሳል፣ ወቅት እንደገና ይሰጣል እና በጣም ችግር ነው። እኛም ደግሞ በቻልነው መጠን ስራችን አለመቆም፣ ሲቀጥል ደግሞ ቪዲዮ፣ አዳዲስ ቪዲዮ ሰርተን ለመፖሰት መሞከር፣ እንደዛ ነው የምላችሁ። አንዳንድ ልጆች ደግሞ የሆነ ቪዲዮ ሰርቼ ነበረ፣ እኔ money ከሆንኩም በኋላ እንዴት አድርገን ነው ማስታወቂያ ማስገባት የምንችለው ብላችሁ የጠየቃችሁ ልጆች አላችሁ እና በቴሌግራም አናግሩን ብዬም ስም ጽፌ ሰጥቼ ነበረ። ግን አሁን ማስታወቂያ እንዴት ማስገባት እንዳለባችሁ ከዚህ ቪዲዮ ቀጥዬ እንደ እግዚአብሔር ፍቃድ አንዳንድ ቪዲዮዎች ላይ ራሱ ያስገባል ማስታወቂያ ማለት ነው። አሁን እኔ ብዙ ቪዲዮዎች ላይ፣ አሁን ለምሳሌ ከዚህ በፊት live የገባሁት ቪዲዮ አለ፣ የ10 ሰዓት የፖሰትኩት ቪዲዮዎች ነበሩ። በዛ በዛ ላይ ራሱ ነው ያስገባው። ግን እኔም መጨመር ከፈለግኩኝ መጨመር እችላለሁ እንደፈለግኩኝ ማለት ነው። አሁን አለ አይደል የ2 ደቂቃ፣ የ3 ደቂቃ፣ የ5 ደቂቃ ላይ፣ የ5 ደቂቃ፣ የ3 ደቂቃ ላይ ብዙም ማስታወቂያ አይገባም። ግን በቻላችሁት መጠን ከ12 ደቂቃ፣ ከ10 ደቂቃ፣ ከ7 ደቂቃ በላይ ያሉትን ቪዲዮዎችን ለመፖሰት ሞክሩ። ምክንያቱም የአጫጭር ቪዲዮዎች ላይ ብዙም አይገባም ማስታወቂያ ማለት ነው። እና እንዴት እንደምታስገቡት፣ ማስገባት እንዴት እንደምትችሉት እንደ እግዚአብሔር ፍቃድ አንድ ቪዲዮ እሰራለሁ ማለት ነው። ቀላል ነው ደግሞ አይከብድም። ይሄ ነው። ሌላ ደግሞ እንዴት ነው እናንተ ጋር አረብ ሀገር ያላችሁት እህቶች ምን ይመስላል ብርዱ? እኛ ጋር በጣም ይበርደናል። እናንተ ጋር እንዴት ነው? እስኪ በ comment አሳውቁኝ ማለት ነው። እና ያው አይዛችሁ በርቱ። እንደ መሻ አይቀርም ይነገናል፣ ለእኛም ቀን አለ። በርትታችሁ ጠንክራችሁ ስሩ። አይ ዶላር አልቆጠረልንም ዩቱብ ተዋለሁ የምትሉትም አላችሁ። አይ አትተው እና አዲስ አዲስ ቪዲዮ ከሰራችሁ ያው ችግር የለም ይስተካከላል ማለት ነው። የእናንተ ብቻ አይደለም ደግሞ የብዙ ጓደኞቼ እንደዛ ነው። ስለዚህ ተስፋ አትቁረጡ። ተስፋ መቁረጥ ደግሞ አያስፈልግም። ተስፋ አለመቁረጥ ነው ያለብን እኛ ማለት ነው። መጀመሪያ አንዳንዶቻችን እኮ ዩቱብ ዝም ብለን እንደ ተራ አይነት ነው ስንሰራ የነበረ ዝም ብለን። አሁን እኔ ራሱ ዝም ብዬ ቪዲዮችን ዝም ብዬ upload አደርጋለሁ አሁን ፌስቡክ ላይ እንደሚለቅ። ግን በኋላ በኋላ ላይ ከብዙ ጓደኞቼ መቀላቀል ቴሌግራም ከፈትኩኝ። በዛ በዛ ምክንያት ነው ዩቱብን ጠንክሬ እንዲሰራ ጓደኞቼ ያደረጉኝ ማለት ነው። እናንተም እንደኔ ዝም ብላችሁ እንደ ማንኛውም ሰው ቪዲዮ upload እያረጋችሁ እየሰራችሁት ይመስለኛል ማለት ነው። እና አንዳንዶቹ ሆን ብላችሁም የከፈታችሁት፣ ሆን ብላችሁም የሰራችሁት አሉ። ግን አብዛኞቹ ደግሞ በተለይ እኛ አረብ ሀገር ያለን ልጆች እንደዛ ብዬ ነው የሚያስበው። ስለዚህ ደግሞ እግዚአብሔር ረድቶን ውጤታማ እንሆናለን ብዬ 100% አስባለሁ። እናንተም ደግሞ ተስፋ አለመቁረጥ፣ ተስፋ ሳትቆርጡ በደንብ ጠንክራችሁ ከሰራችሁ ይስተካከላል፣ እውነት ለመናገር ማለት ነው። ስለዚህ አይዟችሁ፣ በርቱ። ደግሞ ሁሌም እየገባችሁ comment ለምትሰጡት፣ like የምታረጉት፣ አይዞሽ ሙሉዬ በርቺ ከጎንሽ ነን የምትሉት ብዙ ጓደኞቼ አላችሁና እክሌ እክሌ ብዬ ስም መጥራት አልችልም፣ ምክንያቱም ብዙ ናቸው እና ሁላችሁም ከልቤ ከልብ ከልብ አመሰግናለሁ። ፈጣሪ ያክብርልኝ፣ ፈጣሪ ይስጥልኝ። እናንተም ባላችሁበት እግዚአብሔር አምላክ ሰላሙን ያብዛላችሁ። ሀገራችንም ኢትዮጵያ ፈጣሪ ሰላሙን ይላክልን። እኛም ደግሞ ከሀገራችን በሰላም በጤና እንደወጣነው ወደ ሀገራችን በሰላም በጤና ይመልስልን። እናንተም በርትታችሁ ስሩ። አሁንም በርቺ፣ ጠንክሪ እያላችሁ ከአሁኑ በፊትም እንደረዳችሁት ከአሁኑ በኋላም ደግሞ እንደምትረዱኝ 100% እርግጠኛ ነኝ። አይዛችሁ በርቱ። አንዳንዶቹ ደግሞ ሰዓት አልሞላለኝ፣ ሰዓትም ብለዋል፣ ሲያጫውት እየቀነሰብን ነው እያላችሁ ነው። ያ ያለው ነገር ነው። እውነት ነው የምላችሁ። እኔ በቻልኩት መጠን ባለፈውን ቪዲዮ ላይም ተናግሬያለሁ። በቻልኩት መጠን playlist አጫውታለሁ። እውነቴን ነው የምላችሁ። በቴሌግራም የምታውቁት ጓደኞች ካላችሁ፣ ልጆች ካላችሁ አናግሩኝ ማለት ነው። አጫውታለሁ እና እናንተም ደግሞ በርትታችሁ ስሩ። በተረፈ ከልብ አመሰግናለሁ ስለምትከታተሉኝ፣ ስለምትረዱኝ፣ ስለምትሰጡት አስተያየት ከልብ አመሰግናለሁ። ሰላማችሁ ይብዛ። ሰላም እደሩልኝ።